ጀግናው የአማራ ፋኖ በጎጃም በጀግናው አርበኛ ዘመነ ካሴ እየተመራ በባህር ዳር ከተማ ዘንዘልማን ተቆጣጠረ። አሁን በዚህ ሰዓት ከክልሉ ምክር ቤት በቅርብ ርቀት የሚገኘው አባይ ማዶ ሰፈር ላይ አልፎ አልፎ የተኩስ ድምፅ እየተሰማ ነው። ፍጥጫ ነግሷል። ኮማንዶቹ በጣም በፍጥነትም ከርዕሰ መስተዳደሩ ቢሮ ወደ አባይ ማዶ አቅጣጫ እየተንቀሳቀሱ ነው። ጀግናው የአማራ ፋኖ በጎጃም ባህር ዳርን ሙሉ ለሙሉ መክበቡ ተረጋግጧል። በዚህ ሰዓት በተለይም ሰባታሚት ላይ ድንገተኛ ጥቃት ተፈጽሞ 10 የመከላከያ ሰራዊት አባላት ተገድለዋል። የፋኖ ኃይሎች ሰባታሚትን በመቁረጥ ወደ ባህር ዳር መጠጋታቸውን ተከትሎ ከአዲሱ መናኸሪያ ወደ ሰባታሚት የሚወስደው መንገድ ሙሉ ለሙሉ ተዘግቷል። የኮማንዶና የሚሊሻ አባላት በአዲሱ መናኸሪያ አካባቢ ተኮልኩሎ ምሽግ እንዲያዙ ተረጋግጧል። ከተማዋ በወታደር ተወራለች ተብሏል። ከባህር ዳር ርዕሰ መስተዳደር ቢሮ ወይም ከጊዮርጊስ ቤተክርስቲያን ወደ ፖሊስ ኮሚሽን የሚወስደው መንገድ ተዘግቶ ህዝቡ እየተፈተሸ ነው። በስፋት የምትሰሙት መረጃ ይሆናል። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለም አሁን በዚህ ሰዓት ከአዲስ አበባ ወደ ደጀን ከ3 በላይ መድፍ፣ ከ5 በላይ ዙ 23 መግባቱ ተረጋግጧል። አገዛዙ የሞት ሞቱን ለመሟሟትና የፋኖን የአርበኛ ዘመነ ካሴን እንቅስቃሴ በመፍራትም በርካታ የመድፍና የዙ 23 መሳሪያዎችን ወደ ደጀን ማስገባቱ ነው እየተነገረው። በስፋት ሰሙታላችሁ። ጮቄን እቆጣጠራለሁ ብሎ ወደ ከርነዋሪ ወረዳ ያቀናው ያገዛዙ ኃይል በሶስት አቅጣጫ ተራግፎ ተመናምኖ የተረፈው ሽምጥ እየፈረጠጠ ወደ ሰዴ አፈግፍጓል። በስፋት የምትሰሙት መረጃ ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። የአማራ ፋኖ በጎጃም የመጨረሻውን የክተት ዘመቻ ዛሬ ማወጁን ተከትሎ አገዛዙ በጭንቅ ውስጥ ገብቷል። ባህር ዳር ከተማ ትናንትና ነሐሴ 6 ቀን 2016 ዓ.ም ጀምሮ የነበረውን የአገዛዙን ሰዎች መራወጥ ለሰማ ፋኖ በድንገት ክልል ምክር ቤቱ ላይ ጉብ የሚልና አንዲት ሐሙስ የቀራትን አረጋ ከበደን በጽህፈት ቤቷ ፍጥርቅ የሚያደርጋት ይመስላል። አገዛዙ ፍርሃቱን በመራወጥ፣ በመርበትበትና በበዛ ፍተሻ እየገለጸ ነው። በአገዛዙ መንደር የዚህ ሁሉ ፍርሃት ምንጭ ደግሞ የአማራ ፋኖ በጎጃም ሁሉንም መንገዶች ከተሽከርካሪ ዝግ ማድረጉን ተከትሎ ምን ሊፈጠር ይችላል የሚለው የወለደው ጭንቀት ነው። ይህንን አይነት የተቀናጀ እንቅስቃሴና ዘመቻ በእያንዳንዱ የአማራ ስንዝር መሬት ላይ ቢፈጸም የአራት ኪሎን ቤተ መንግስት ከሁለት የሚሰነጥቅ ንዝረትና መናወጥ መፈጠሩ እርግጥ ነው። በእርግጥም የቀን ሩቅ እንደማይሆን ይገመታል። የባህር ዳር ሰማዩ እያስገመገመ ነው። ጀግኖቹ 360 ዲግሪ ባህር ዳርን እንደ መቀነት ተጠምጥመውባታል ተብሏል። የአማራ ፋኖ በጎጃም ለአንድ ሰዓት ያክል ውጊያ ካደረገ በኋላ የባህር ዳር አካል የሆነችውን ዘንዘልማን የተቆጣጠረ ሲሆን በአባይ ማዶ አካባቢም አልፎ አልፎ የተኩስ ድምፅ እየተሰማ ነው። የክልሉ ምክር ቤት በሚገኝበት አባይ ማዶ ላይ ከፍተኛ ፍጥጫ የነገሰ ሲሆን ኮማንዶ በፍጥነት ከርዕሰ መስተዳድሩ ቢሮ ወደ አባይ ማዶ ሲመላለሱ እንደሚታይ ነው ለማወቅ የተቻለው። በተመሳሳይ ጀግናው የአማራ ፋኖ በጎጃም ሰባታሚትን በቆረጣ በማለፍ ወደ አዲሱ መናኸሪያ ባህር ዳር መጠጋቱን ተከትሎ ከፍተኛ ፍጥጫ መንገሱ የተሰማ ሲሆን ያገዛዙ ኮማንዶና ሚሊሻ በአዲሱ መናኸሪያ ዙሪያ መኮልኮላቸውና ምሽግ መያዛቸው ተረጋግጧል። የአማራ ፋኖ በጎጃም ባህር ዳር ከተማን ዙሪያዋን እንደ መቀነት የከበባት ሲሆን አገዛዙ ከይባብ ተነስቶ ወደ ዘንዘልማ አቅጣጫ፣ ከገጠር መንገድ ተነስቶ ወደ ልደት አቅጣጫ፣ ከቤተ መንግስቱ ተነስቶ ወደ ሰባታሚት አቅጣጫ በርካታ ሰራዊት እያንቀሳቀሰ ነው ተብሏል። የውስጥ ለውስጥ ጭንቀቱን ትተን ከተማይቱን ተበትነውባታል። የጠላት ኃይሎች በአሁን ሰዓት ላይ በሰባታሚት አዲሱ መናኸሪያ፣ በአኮቴት አደባባይ፣ በተባበሩት ትራፊክ ላይቱ ጋር፣ በልደታ ቤተክርስቲያን፣ በገጠር መንገድ አሚኮ አካባቢ፣ ከመሃል ከተማ ፓፒረስ በሁሉም ቀጠናዎች ሲቪል መስለውና ታጥቀው በመንቀሳቀስ ላይ ይገኛሉ። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ የአማራ ፋኖ በጎጃም ዘንዘልማን መቆጣጠሩን ተከትሎ አገዛዙ በአካባቢው የነበሩ የአድማ ብተናዎችን ወደ ኋላ እንዲያፈገፍጉ አድርጓል። አምስት ፓትሮል አድማ ብተና ወደ አሽራፍ ካምፕ የፈረጠጠ ሲሆን በአካባቢው የታክሲ እንቅስቃሴ ሙሉ ለሙሉ መቆሙ ነው ለማረጋገጥ የተቻለው። ይህ በእንዲህ እንዳለ የአገዛዙ ስልጣን አስጠባቂ የሆኑት አድማ ብተናና ከፍተኛ አመራሮች ባህር ዳር ስራ አመራር ኢንስቲትዩት ለአስቸኳይ ስብሰባ መቀመጣቸው እየተነገረ ሲሆን የአድማ ብተናው ኃይል በተለይም ሽፋን የመስጠት፣ ከፋኖ ጋር ተመሳስሎ የማጥቃትና ከጀርባ ቆረጥ የመፈጸም ኦፕሬሽኖችን እንዲፈጽም ትዕዛዝ እየተሰጠው ነው ተብሏል። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ በባህር ዳር የነገሰውን ውጥረት ተከትሎ በዛሬው ዕለት ወደ ደጀን ከተማ በርካታ ሰራዊት ከበርካታ ሜካናይዝድ መሳሪያዎች ጋር እየገባ መሆኑን የተነገረው። አሁን ከሰዓታት በፊት ከአዲስ አበባ ተነስተው ደጀን ከተማ ሶስት መድፍ መግባቱ የተረጋገጠ ሲሆን ከዚህ ከሶስት መድፎች አስቀድሞ ደግሞ ከአምስት በላይ ዙ 23 ወደ ስፍራው መግባቱ ነው ለማረጋገጥ የተቻለው። በደጀን ከተማ ብቻ አምስት ዙ 23 እና ሶስት መድፍ የተረጋገጠ ዛሬ ከሰዓት በኋላ ከአዲስ አበባ መግባቱን ለማወቅ ተችሏል። እንግዲህ ከምስራቅ ጎጃም ያለው የፋኖ ኃይል ምን ማድረግ እንዳለበት በደንብ ያውቃል። እስካሁን በበቂ ሁኔታ ያልታጠቀውን ዙ 23 እና መድፍም በእጁ የሚያስገባበት የመጨረሻው የሞት ሽረት ትግል ነውና ሁሉም ከወዲሁ ትኩረት እንዲሰጠው ጥሪ ቀርቧል። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ አገዛዙ ከ800 በላይ የሚሆን የጠላትን ኃይል ከሞጣና ከስዴ አስነስቶ ወደ ከርነዋሪ ከተማ ገብቶ የነበረ ቢሆንም የመዝገቡ ዋለልኝ ጮቄ ብርጌድና በቢቡኝ ፋኖ ከበባ አይቀጡ ቅጣት ተቀጥቶ ጮቄን እንኳን ሊቀጣጠር ቀርቶ ከሩቅ እየተመለከተ ነገር ግን ሳይፈልግ ወደ ሰዴ ከተማ ከሞት የተረፈው ኃይል ፈርጥጦ መመለሱን የተነገረው። አሁን መውጫ መግቢያዎች ሁሉ ተዘግተዋል። ወዴት መውጣት አይቻልም። እጅ መስጠት አሊያም ደግሞ መደምሰስ ብቸኛው አማራጭ እንደሆነ ነው በርካቶች እየተናገሩ የሚገኙት። በተለይም የአማራ ፋኖ በጎጃም እንደ ፍኖተ ሰላም፣ እንደ ደብረ ማርቆስና ባህር ዳር እንዲሁም ሞጣ ያሉ ከተሞችን በእጁ አስገብቶ ካምፖችን መቆጣጠር ከቻለም 4 ኪሎ የሚያስገባውን በቂ ትጥቅና ሎጂስቲክስም ከነዚህ ካምፖች ማግኘት ይችላል። የማንንም ድጋፍና ኃይል ሳይፈልግ በሌሎች ቦታዎች ያሉ የሰራዊቱ አባላትን ደግሞ በቀላሉ እንዲበተኑና እጅ እንዲሰጡ ማድረግ ይችላል። በመሆኑም ሁሉም ሕዝብ ከፋኖ ጎን በመቆም እንዲያግዝ ጥሪ ቀርቧል። ተጨማሪ አዳዲስ መረጃዎችን ይዤ ደግሞ ነገ ማለዳ እመለሳለሁ። እስከዚያው ድረስ በቸር ቆዩ።